አሰላሙ አለይኩም ወራህመቱላሂ ወበረካቱ። መላዋን ምድር የሚቆጣጠሩ ጨካኞች፣ በዓለም ላይ ያሉትን የውሃ ምንጮች በሙሉ የሚጠጡና ሕይወት ያላቸውን ነገሮች በሙሉ የሚበሉ ግዙፍ ሰራዊቶች፣ ሰውነታቸውና ፊታቸው አስፈሪ የሆኑ ፍጡሮች፣ የመምጫቸው ጊዜ በጣም ቀርቦ ሊሆን ይችላል። ብዙ የቂያማ ምልክቶች ቀድሞውኑ ታይተዋል። በዚያች ቀን ዱንያን ለማጥፋት ከምድር ኮረብታዎች በሙሉ ይወጣሉ። እነሱን ሊያስቆም የሚችል በቂ ጦር ምድር ላይ አይኖርም። ከተረገሙት የአላህ ፍጡራን መካከል አንዱና ከታላላቅ የቂያማ ምልክቶች አንዱ የሆኑት የአጁጅና ማዕጁጆች ናቸው። የምትመለከቱት ቪዲዮ ተዘጋጅቶ የቀረበው ሀገራችን ላይ ጥቂት ከሆኑ እስላማዊ ቻናሎች አንዱ የሆነው Peace TV Story ነው። ወደ እናንተ ለማድረስ ብዙ ደክመንበታል። ቢኢዝኒላህ ሌሎች ጋር እንዲደርስ የእናንተ እገዛ ግድ ነውና እባክዎን subscribe ያድርጉ፣ ቪዲዮን like ያድርጉ እና በአስተያየቶ ይደግፉን። ዝግጁ ከሆናችሁ እንጀምር። ዓለምን የሚጠብቃት ታላቁ አደጋ ደርሷል። ባለ አንድ አይኑ አታላይ የሆነው ደጃል ዓለምን ያናውጣታል፣ ስርዓቱንም ሁሉ ይገለብጠዋል። ምድርን እንድታበቅል ያዛታል፣ ምድርም ትታዘዘዋለች። የሰው ልጆችን አስደንቆ ያታልላቸዋል። እኔ ጌታችሁ ነኝ ብሎ ይጮኻል። ከሰማይ እሳት በማውረድ በእርሱ ያላመኑትም በሰራዊቱ ያጠፋል። አማኞች ወደ ተራሮች ይሸሻሉ፣ በዋሻዎች ውስጥ ይደበቃሉ። ረሃብ፣ ጥማት፣ ፍርሃት፣ እያንዳንዱ ቀን ስቃይ ይሆናል። ዱንያ የጀሃነም አካል ትሆናለች። የተስፋ መቁረጥ ስሜት ጣሪያ ይነካል። የአማኞች ልብ ያ ረብ፣ ይህ ፈተና መቼ ነው የሚያበቃው እያሉ ይጮኻሉ። ይህ በእንዲህ እንዳለ ጸጉሩ ትከሻው ላይ የሚያርፈው የመርየም ልጅ ነቢዩላህ ኢሳ ዓለይሂ ሰላም ወደ ምድር ይወርዳል። ነቢዩላህ ኢሳ ዓለይሂ ሰላም ከደጃል ፊት ለፊት ይቆማል። ፈተናውን ሙሉ በሙሉ ያስቆመዋል። ደጃል ከምድር ገጽ ይደመሰሳል። ዱንያ ሰላምን ታገኛለች። ፍትህ ይሰፍናል። አማኞች በመጨረሻም መተንፈስ ይችላሉ። አሁን ሰላም ነን፣ ታላቁ ፈተና አልፈዋል ይላሉ። አበባዎች ያብባሉ፣ ወፎች ይዘምራሉ፣ ሕፃናት በመንገድ ላይ ይቦርቃሉ። ነገር ግን ይህ ጣፋጭ ሰላም ለረጅም ጊዜ የሚቆይ አይሆንም። አንድ ቀን ከመሬት በታች እንግዳ የሆኑ ድምጾች መሰማት ይጀምራል። ድንጋዮች መሰንጠቅ ይጀምራሉ። ተራሮች ይናወጣሉ፣ ባህሮች ይፈላሉ፣ ምድር ትሰነጠቃለች። አስፈሪዎቹ ፍጡራኖች ይወጣሉ። ግን ከየት ነው የመጡት? ከመሬት በታች? ከሌላ ዓለም? በትክክል አይታወቅም። በጣም ጠንካራ ናቸው። እንደ ሰው አይመስሉም። አጫጭር ቢሆኑም ጠንካራ አካል አላቸው። አይኖቻቸው እንደ እሳት ቀይ ናቸው። ጥርሶቻቸው ደግሞ እንደ ቢላዋ የሰሉ ናቸው። እጆቻቸው እንደ ጥፍር ሹል ናቸው። ያዩትን ነገር ሁሉ ይቦጫጭቃሉ። ሕይወትን ያለውን ነገር ሁሉ ይበላሉ። ሐይቆችን ጠጥተው ያደርቃሉ። ሁሉንም ነገር ያወድማሉ። እነርሱ ከታላላቅ የቂያማ ምልክቶች አንዱ የሆኑት የያጁጅ እና ማጁጅ ህዝቦች ናቸው። አንዳንዶች ከሰው ልጆች እንደመጡ ይናገራሉ። ከምስራቅ በተለይም ከሞንጎሊያና ማንቹ አካባቢ እንደሚመጡ ይታመናል። ኢማም አጠባሪ ከቱርክ ጎሳዎች እንደሚመጡ ተናግረዋል። ኢብን ከሲር ከሰሜን ቻይና የሚኖሩ ህዝቦች እንደሆኑ ገልጸዋል። ሌሎች ደግሞ በጭራሽ ሰዎች አይደሉም ይላሉ። ከሌላ ዓለም ነው የመጡት ይላሉ። ከጂንና ከሰይጣን የተገኙ ናቸው። ኢማም አሱዩጢ ከማይታየው ዓለም እንደመጡ ተናግረዋል። ታዲያ የትኛው ነው ትክክል? አሁንስ የት ናቸው ያሉት? የእነዚህን ጥያቄዎች መልስ ለማግኘት በሺዎች የሚቆጠሩ ዓመታትን ወደ ኋላ ተመልሰን ወደ ታላቁ ገዥ ፍትህ ወደ ሰፈነበት ዘመን እንጓዝ። በሰው ልጅ ታሪክ ውስጥ ከነበሩ ታላላቅ ገዢዎች አንዱ በሕይወት በነበረበት ዘመን ላይ ነን። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ የተጓዘ አንድ ሰው፣ መላውን ምድር ከገዙት አራት ሰዎች መካከል አንዱ የሆነው ዙልቀርነይን ከ5000 ዓመታት በፊት እንደኖረ ይነገራል። ከየመን ገዢዎች አንዱ ነበር። ሰይድና ኸድር ዓለይሂ ሰላም የዙልቀርነይን የአክስት ልጅ ነበር። ዙልቀርነይን ሰይድና ኸድርም በሰራዊት ውስጥ አዛዥ አድርጎ ከሃዲያንን እንዲዋጋ ልኮት ነበር። ዙልቀርነይን ነቢይ ስለመሆኑ ግልጽ ማስረጃ ባይኖርም በዘመኑ ብቸኛው የዓለም ገዢ ነበር። በኢብራሂም ሃይማኖት ያምን ነበር። አላህ ሱብሓነሁ ወተዓላ ለዙልቀርነይን ስልጣንን፣ ዕውቀትንና ኃይልን ሰጥቶት ነበር። ከማንም ጋር የማይወዳደር ልዩ ገዢ አድርጎት ነበር። ነጭና ጥቁር ባንዲራ ተሰጥቶት ነበር። በቀን ሲጓዝ ጥቁሩን ባንዲራ ከኋላው ይሰቅል ነበር። መንገዱን ጨለማ ይሸፍንለት ስለነበር ጠላቶቹን ሊያገኙት አይችሉም ነበር። በሌሊት ነጩን ባንዲራ ከፊቱ በመስቀል ለእርሱና ለሰራዊቱ ብርሃን ይሆናቸው ነበር። ይህንን ልዩ ስጦታ በመጠቀም በጠላቶቹ ላይ ታላቅ ድልን ተቀዳጅቷል። አንድ ቀን ዙልቀርነይን አሁን ኪርጊስታን በምትባለው አካባቢ እየተጓዘ ነበር። ተራሮችን፣ ሜዳዎችን፣ ባህሮችንና ከተሞችን እያቋረጠ ከተለያዩ ህዝቦች ጋር ተገናኝቷል። ቁርአን ላይ እንደተገለጸው በዚያን ወቅት በሕይወቱ ውስጥ ካሉ እጅግ አስፈላጊ ጉዞዎች አንዱን እያደረገ ነበር። በሁለት ተራሮች መካከል ሲያልፍ አንድ ያልተለመደ ህዝብ ያገኛል። እነዚህን ህዝቦች ትልቅ ችግር ነበረባቸው። በተራሮች ውስጥ የሚኖሩ አውሬ መሰል ፍጡራን ያለማቋረጥ እያጠቋቸውና ጥፋት እያደረሱባቸው ነበር። የእነዚህን ፍጡራን አደገኝነት ገልጸው እርዳታ ጠየቁት። ዙልቀርነይን በአይኑ ተመለከታቸው። እነዚያ አስፈሪ ፍጡራን የሰው ቅርጽ ቢኖራቸውም እንደ ሰው አልነበሩም፣ እንደ እንስሳም አልነበሩም። ባህሪያቸው ግልጽ ባይሆንም የማጥፋት ኃይላቸው ግን እርግጥ ነበር። ህዝቦቹም በእኛና በእነርሱ መካከል ግድግዳ እንስራለን አሉት። ያጁጅና ማጁጅ ጥፋት ስላደረሱ፣ ስለካዱና በምድር ላይ ታላቅ ክፋትን ስለዘሩ ዙልቀርነይን ምን ማድረግ እንዳለበት አሰበ። ብረት አምጡልኝ፣ እሳት አንድዱ፣ እነርሱን የሚያስቆም ጠንካራ ግድግዳ እንድሠራ ይረዳኛል። የምታገኙትን ብረት ሁሉ አምጡልኝ አላቸው። ድንጋይ በድንጋይ ተደራረበ። የቀለጠ ብረት በክፍተቶቹ ውስጥ ፈሰሰ። ግድግዳው እጅግ በጣም ከፍ አለ። ሁሉም ተባበሩ። የሚያገኙትን ብረት ሁሉ ለዙልቀርነይን አመጡለት። በሁለት ተራሮች መካከል ያለውን ክፍተት ከጫፍ እስከ ጫፍ ሞላው። ከዚያም የቀለጠ መዳብ ጠየቀ። በብረቱ ግድግዳ ላይ አፈሰሰው። በመጨረሻም ግድግዳው ተጠናቀቀ። ያጁጅ እና ማጁጅ ሊያልፉትም ሆነ ሊሰብሩት የማይችሉት ግድግዳ ሆነ። ይህ ከጌታዬ የሆነ እዝነት ነው። ነገር ግን የጌታዬ ቃል ሲመጣ፣ የቂያማ ቀን ሲቀርብ የተፈረካከሰ ያደርገዋል አለ ዙልቀርነይን። አዎ፣ በእኛና በዱርዮቹ ያጁጅና ማጁጅ ህዝቦች መካከል ግድግዳ ተገንብቷል። እስካሁን ጊዜ ድረስ ዝግ ሆኖ ቆይቷል። ነገር ግን ይህ የያጁጅና ማጁጅ መጨረሻ ነው? በፍጹም አይደለም። በተከለሉበት ቦታ መራባታቸውን ቀጥለዋል። አበዛዛቸውም ከማንም ጋር አይወዳደርም። ይህ ክፍል በጣም አስደንጋጭ ክፍል ነው። ከያጁጅና ማጁጅ ህዝቦች መካከል አንድ ሰው ቢያንስ 1000 ልጆችን ሳይወልድ አይሞትም። ይህንን ከሺዎች ዓመታት በፊት ጀምሮ ብትቆጥሩት ምን ያህል ትልቅ አደጋ እንደተጋረጠብን ግልጽ ይሆንልናል። ግን እንዴት አንድ ሰው 1000 ልጆች ሊኖሩት ይችላል? ይህ ምናልባት ሙሉ በሙሉ ሰው አለመሆናቸውን ወይም በአረብኛ ሺህ የሚለው ቃል ትክክለኛ ቁጥር ሳይሆን እጅግ በጣም ብዙ መሆኑን ለመግለጽ ሊሆን ይችላል። ከሐዲሶች እንደምንረዳው ያጁጅ እና ማጁጅ አንዳንድ አካላዊ ባህሪያቸው ከሌሎች ይለያቸዋል። ከሰለጠነው ዓለም የራቁ፣ ልብስም ሆነ ቤት ሳይኖራቸው የሚኖሩ የምስራቅ ጎሳዎች ነበሩ። ከነቢዩላህ ኑህ ዓለይሂ ሰላም ልጅ ከያፌ ዘር እንደመጡም ይነገራል። በዚህና በሌሎች ባህሪያቸው ምክንያት አንዳንዶች የጥንት ቻይናውያን ሊሆኑ እንደሚችሉ ይገምታሉ። ነገር ግን የአኗኗር ዘይቤያቸውና ጉልበታቸው አንዳንዶች ጨርሶ ሰው አለመሆናቸውን ገልጸዋል። ይህ አስፈሪ ቡድን በሶስት አይነት ይከፈላል ተብሏል። አንደኛው ቡድን ረጅም፣ ሌላኛው መካከለኛ ቁመት ያላቸው ሲሆን ሶስተኛው ደግሞ በጣም ትላልቅ ጆሮዎች ያሏቸው ሲሆን እንደ ትራስነት እንደሚጠቀሙበት ተነግሯል። እነዚህ አውሬያዊ ፍጡራን ቂያማ ቀን ከመድረሱ በፊት ስለሚያደርሱ ከፍተኛ ጥፋት በተለያዩ ሐዲሶች ላይ ተጠቅሷል። ረሱል ሰለላሁ ዐለይሂ ወሰለም አንድ ቀን ኹጥባ እያደረጉ እናንተ ጠላት እንደሌላችሁ ትናገራላችሁ፣ ነገር ግን ያጁጅ እና ማጁጅ እስኪመጡ ድረስ ቢሆን እንጂ ጠላትን መዋጋታችሁን አታቋርጡም። ሰፊ ፊት፣ ትናንሽ ዓይን፣ ቡናማ ፀጉር ያላቸው፣ ፊታቸው በቆዳ የተሸፈነ ጋሻ የሚመስል በማለት ተናግሯል። አቡ ሁረይራ ባስተላለፉት ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ያጁጅ እና ማጁጅ በየቀኑ ግድግዳውን ይቆፍራሉ። የፀሐይን ብርሃን በግድግዳው ቀዳዳ ለማየት ሲቃረቡ መሪያቸው ተመለሱ፣ ነገ እንቀጥለዋለን ይላቸዋል። ከዚያም አላህ ሱብሓነሁ ወተዓላ ግድግዳውን እንደነበረው ያስተካክለዋል። አላህ ሱብሓነሁ ወተዓላ ወደ ሰዎች ሊለቃቸው ሲፈልግ ግን እንደተለመደው ይቆፍራሉ። የፀሐይ ብርሃንን ሲያዩ መሪያቸው ተመለሱ፣ ነገ ኢንሻ አላህ እንጨርሰዋለን ይላቸዋል። በማግስቱም ሲመለሱ ግድግዳውን ካቆሙበት ቦታ ላይ ያገኙታል። ከዚያም ሰብረውት ይወጣሉ፣ ከተራራዎች ሁሉ ይፈሳሉ ብለዋል። አሁን ወደዚያች ጨለማ ቀን፣ ሁሉም ነገር ወደሚፈጸምበት ቀን እንምጣ። ግድግዳው የሚፈርስበት ቀን። ከዚያ በኋላ ያሉ ክስተቶች በሙሉ የሚፈጸሙት አላህ ሱብሓነሁ ወተዓላ በሚያውቀው ጊዜ ብቻ ነው። ከብዙ ትላልቅ ክስተቶች በኋላ ነቢዩላህ ኢሳ ዓለይሂ ሰላም ዳግም ወደ ምድር ተከስተው ከነገሱ በኋላ፣ የደጃል ፈተና ከተጠናቀቀ በኋላ፣ ምድር ላይ ሰላም ከሰፈነ በኋላ ያ ጊዜ ይመጣል። አላህ ሱብሓነሁ ወተዓላ ፍቃዱን ይሰጣል። ግድግዳውን ይፈርሳል። ያጁጅና ማጁጅ ይለቀቃሉ።
ለሺዎች ዓመታት ያህል የያጁጅና ማጁጅ ህዝቦች ባሉበት ቦታ በመራባት ቢሊዮኖች ሆነው የምድርን ገጽ ለመውረር ሲዘጋጁ ቆይተዋል። በየቀኑ ሲቆፍሩ ዛሬ ይበቃል፣ ነገ እንቀጥለዋለን ይሉ ነበር። በማግስቱ ሲመለሱ ግን ግድግዳው እንደነበረው ይጠነክር ነበር። ነገር ግን እነርሱ ከሚለቀቁበት ቀን በፊት አንደኛው ዛሬ ይበቃል፣ ነገ ኢንሻአላህ እንቀጥለዋለን ይላቸዋል። ኢንሻአላህ የሚለው ቃል የመፈቻቸው ቁልፍ ይሆናል። እንደሚታወቀው የያጁጅና ማጁጅ ህዝቦች ከሃዲያን ናቸው። በአንድ ዘገባ መሰረት ነቢዩ ሰለላሁ ዐለይሂ ወሰለም በኢስራና ሚዕራጅ ጉዟቸው ወቅት የአጁጅና ማጁጅን አግኝተው ወደ እስልምና ቢጠሯቸውም እነሱ ግን እምቢታቸውን ገልጸዋል። ነገር ግን በዚያች ቀን ኢንሻአላህ የሚለው ቃል ከአፋቸው ይወጣል። ያ ቀን በዙልቀርነይን ተገንብቶ የነበረው ግድግዳ ይፈርሳል። የአጁጅና ማጁጅም ከየአቅጣጫው ይወጣሉ። ሁሉንም ነገር እያወደሙ በምድር ላይ ይሰራጫሉ። ያገኙትን የውሃ ምንጭ ሁሉ ጠጥተው ያደርቁታል። ብዙ ሰዎችን ስለሚገድሉ በምድር ላይ ጥቂት ሰዎች ብቻ ይቀራሉ። ነቢዩላህ ኢሳ ዓለይሂ ሰላም አንድ እቅድ ያወጣሉ። ወደ ተራራዎች ሽሹ፣ ከእነዚህ ፍጡራን ጋር መዋጋት አይቻልም፣ የአላህ ውሳኔን ብቻ ጠብቁ ይላሉ። የአጁጅና ማጁጅ መላውን ዓለም ይቆጣጠራሉ። የጢባርሲያንን ሐይቅ ጠጥተው ያደርቃሉ። የኤፍራጥስን ወንዝ ይጠጣሉ። ከተሞችን ያወድማሉ። ሕይወት ያላቸውን ነገሮች ሁሉ ይበላሉ። መላውን ምድር አጥፍተናል፣ አሁን በሰማይ ላይ ያሉትን እንዋጋ ይላሉ። ፍላጻቸውን ወደ ሰማይ ይወረውራሉ። አላህም ፍላጻቸውን በደም ለውሶ ይመልስላቸዋል። ነቢዩላህ ኢሳ ዓለይሂ ሰላምና አማኞች ተከበው ይቀራሉ። ወደ አላህ ሱብሓነሁ ወተዓላ ዱዓ ያደርጋሉ። አላህም በያጁጅና ማጁጅ ላይ በአንገታቸው ላይ እንደ ትል ያለ በሽታ ይልክባቸዋል። በአንድ ጀንበር እንደ አንበጣ መንጋ ሁሉም ይሞታሉ። ዱንያ ጸጥ ትላለች። አንድ ሷሊህ ሙስሊም ከጠላት ምን እንደተረፈ ለማየት ራሱን አሳልፎ ይሰጣል። ምድር በሙሉ በሬሳዎቻቸው እንደተሞላች ያያል። ከዚያም ሙስሊሞች ሆይ ደስ ይበላችሁ፣ አላህ ጠላታችሁን አጥፍተዋል ብሎ ይጮኻል። ነቢዩላህ ኢሳ ዓለይሂ ሰላምና አማኞች ከተደበቁበት ይወጣሉ፣ ከተራራው ይወርዳሉ። ሰዎች በምድር ላይ አላህን ያመልካሉ። ነገር ግን ባዶ ቦታ ማግኘት እስከማይቻል ድረስ የያጁጅና ማጁጅ ሬሳ ምድርን ይሞላዋል። ነቢዩላህ ኢሳ ዓለይሂ ሰላምና ባልደረቦቹ እንደገና ወደ አላህ ሱብሓነሁ ወተዓላ ዱዓ ያደርጋሉ። አላህም እንደ ግመል ረዘም ያለ አንገት ያላቸው ትላልቅ ወፎችን ይልካል። እነዚህ ወፎች የያጁጅና ማጁጅን ሬሳዎች አንስተው ወደ ጥልቅ ቦታ ይጥሏቸዋል። ከዚያም ከባድ ዝናብ ይዘንባል፣ ምድርም በሙሉ ያጸዳል። ምድርም ፍሬሽን አውጪ በረከትሽንም መልሺ ትባላለች። በዚያን ቀን ከአንድ ሮማን ፍሬ ብዙ ሰዎች ተካፍለው በመብላት ይጠግባሉ። ልጣጩ በጣም ትልቅ ስለሚሆን ለመጠለያነት ይጠቀሙበታል። የያጁጅና ማጁጅ ቀስቶች፣ ፍላጻዎችና ጋሻዎች ሙስሊሞች ለ7 ዓመታት ያህል ለማገዶነት ይጠቀሙበታል። ምድር ላይ በረካ ይወርዳል። ብዙ ሰዎች ከአንዲት ግመል ወተት ይጠግባሉ። አንድ ጎሳ ከአንዲት ላም ወተት፣ አንድ ቤተሰብ ከአንዲት ፍየል ወተት በበቂ ሁኔታ ጠጥተው ይጠግባሉ። በዚህ ሁኔታ ላይ ሳሉ አላህ ሱብሓነሁ ወተዓላ የአማኞችን ነፍስ የሚወስድ ንፋስ ይልካል። በምድር ላይ እንደ አህያ በግልጽ ዝሙት የሚፈጽሙ ክፉ ሰዎች ብቻ ይቀራሉ። ቂያማም በእነሱ ላይ ትቆማለች። የፀሐይ ከምዕራብ መውጣትና የዳበቱል አርድ መውጣት ተቀራራቢ ጊዜ ይከሰታሉ። ቢኢዝኒላህ በቀጣይ ስራችን የምናቀርብላችሁ ይሆናል። ታዲያ ይህ ቪዲዮ እንደ እርሱ ላሉ ሌሎች ሰዎች ጋር እንዲደርስ ድጋፍዎን እንፈልጋለን። Subscribe ያድርጉና አስተያየቶትን መስጠትም አይርሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ የአላህ ሰላም ከእናንተ ጋር ይሁን።